ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ከአደም ጋር ጨዋታ በአዲሱ ዋልታ የተሰኘው ፕሮግራማችን ነው። እኔ አደም ሁሴን እባላለሁ። የዛሬ እንግዳዬ ገጣሚና ጋዜጠኛ ነው። ጌታቸው አለሙን ካፍታ በኋላ ይዘንላችሁ እንመጣለን። ጠብቁን። ጌችዬ እንደምን ሰላም ነው
ወዳጄ? እንዴት አለልኝ?
እንኳን ደህና መጣ። እስቲ እናድርግና ወደ ጨዋታችን
እንኳን ደህና ቆየኝ። አዎ ይገባናል። ወደ ጨዋታችን።
ጌቾ እንግዲህ በታሪክ አጋጣሚ አንተ ተጠያቂ እኔ ጠያቂ ሆኜ እመጣለሁ። አይገርምም?
ከብዙ ዓመት በኋላ።
አዎ፣ ይሄ አጋጣሚ ይመጣል ብለህ ታውቃለህ? ትገምታለህ?
ይሄ ቀን ይመጣል ብለን አላሰብነውም እንጂ ጋሽ ስዩም ተፈራ በቅርብ ጊዜ ልደቱ ስናከብር እንደዚህ እንደምታከብሩኝ ባቅ ኖሮ የባከኑትን እድሜዎቼን የተወሰኑ ዓመታት እለፋበት ነበር አለ። ከአንተ ጋር ስንገናኝ እንደዚህ ይሆናል ብለን አላሰብንም።
አዎ፣ ብዙ አዎ፣ ለመጀመሪያ ጊዜ የተገናኘ ነው ያገዝከኝ እና እንግዲህ አሁን ደግሞ ተገላቢጦሽ ሆኖ እኔ ጠያቂ አንተ ተጠያቂ ግን ጨዋታ ነው ይሄ፣ ጠያቂና ተጠያቂ ሳይሆን ጨዋታ ነው የምናደርገው።
ጥሩ ጊዜ ግን አሳልፈናል። ያገዝኩ ያኔ ይመስለኛል። ያኔ ነው ያኔ ነው። የሚጠየቅ ነገር ካለ እውነት ነው።
ወደ ፕሮግራሜ ስንጀምር ልጅነትን ላነሳ ነው። ስድስተኛና ሰባተኛ ክፍል አንጋፋው ደራሲ ጋሽ ኃይለ መለኮት መዋዕል አስተምረዋል። እስቲ ከዛን ጀምርና ልጅነትን እያለን እንምጣ።
በጣም ነው የማመሰግነው ከጋሼ ስለጀመርክ። እንግዲህ ተወልጄ ያደግኩት ኮልፌ ነው። ኮልፌ ደግሞ በጣም እውነት ለመናገር እኔ ስላለሁባት ሳይሆን በጣም የብዙ ጠቢባን፣ የብዙ ስፖርተኞች፣ ብዙ ምሁራን፣ ሁሉም ሰፈር የየራሱ ኮከብ አለው። ብዙ ከዋክብት የወጡበት ሰፈር ነው። ስፖርቱን ማንሳት እንችላለን፣ ኪነ ጥበቡም አለና እነ አራተኛ ክፍልና አምስተኛ ክፍል ያለው እውቀተ ጎኔ ትምህርት ቤት መምህር አልማዝ አድማሱና መምህር ታደሰ አማርኛ ያስተምሩ ነበር። እና እኛ እድለኞች ነን። የትላልቅ ደራሲያንን አጫጭር ትረካዎች መጽሐፋችን ላይ ነበረና መልመጃ የምንሰራበት፣ አረፍተ ነገር የምንለማመድበት ያን ጊዜ እናነብ ነበር እና ተሻምተን ነው የምናነበው። በቁጥር ውስን ነው የምንሆነው። ያው ንባብ መቻላችን ሳይሆን ንባብን በትክክል መግለጻችን ነው። Character ኡን በትክክል በዛ እድሜ ማምጣት እንችል በሚል እድል ይሰጡን ነበር እና መምህር ታደሰንና መምህር አልማዝ እውቀተ ጎኔ እየተማርኩ ከዛ ልክ ሰባትና ስምንት ወደ መሰረተ እድገት ትምህርት ቤት እዛው አካባቢ ስማር ጋሽ ኃይለመለኮት አለ። ጋሽ ኃይለመለኮት መዋዕልን በልጅነታችን የሆዲያነሽ ሲባል እንሰማለን። ለምን እኛ ቤተ መጻሕፍት አካባቢ የምንሰራ እና መጽሐፍ የሚላላኩ ጥቂት የሚያነቡ ወጣቶች ነበሩና ይልኩናል። ለምሳሌ መጽሐፍ ውስጥ የፍቅር ደብዳቤ እንዳለ እናውቃለን። የመጽሐፉን ርዕስ ግን ይዘነው እንሄዳለን። አንነካም። ስንላክ መጽሐፍ ውስጥ ያችን ደብዳቤ ለማድረስ መሄዳችን ልቦናችን ያውቃል። ግን የመጽሐፉን ርዕስ አይ ነበር እና ቤት ውስጥ አባታችን ነፍሱን ይማርና በእኔ እድሜ ላነባቸው የማልችላቸው መጽሐፎች ቁም ሳጥን ውስጥ ከሱ ልብስ ጋር ድሮ አግኛው የልምጃትን እኔ አዲስ አለማየሁ መጽሐፍ ይሁን አይሁን ስማቸውን አዲስ አለማየሁ ስለሚል ይዞ ነበር። የልምጃት፣ ወንጀለኛው ዳኛ፣ ፍቅር እስከ መቃብር እና የአቤ ጉበኛ መጽሐፍ ነበሩት። እሱ እኮ አያነባቸውም ገዝቶ እና ደግሞ ከተለያየ አካባቢ ይቀመጥ ነበር እና ግን አልፎ አልፎ መጽሐፍ ቅዱስ እንድናነብለት አልፎ አልፎ የተረት መጽሐፍ እንዳነብ ይጠይቀኝ ነበር በጊዜ ሲገባ አባታችን።
ያስቀምጣሉ።
እና ያደገ እንዳልኩ ልክ ሰባትና ስምንት ጋሽ ኃይለመለኮት መዋዕል መሰረተ እድገት አገኘሁት። ያኔ ሲያስተምረን ልክ ሲገባ የእጅ ጽሁፉን አሁንም አሁንም ሲጽፈው እንደዛ ነው። በጣም ቄንጠኛ አማርኛ ብሎ ይጽፍና ወይ አማርኛን ሲጨርስ ወፍ ወይ ቅጠል ወይ የሆነ ምስል ይከስትብሃል። ገና ገና ምንኑ ትምህርቱን ሳይጀምር ሲገባ እና አንዳንዴ ከሌላ ክፍል መጥቶ የሚማሩ ልጆች ነበሩ። እሱ ሲገባ እኛ ክፍል ያኔም መጽሐፋችን ላይ ንባብ ሲባል አሁን ከአራትና አምስት ስናልፍ ስድስት ጨርሼ ስመጣ ልክ እንደኔ ንባብ ላይ የቆዩ በጣም ጎበዝ ተማሪዎች ስላሉ እድል አይሰጠኝም። ለምን ከኔ በላይ active ኤፍሬም የሚባል አንድ ወንድማማቾች አሉ፣ የኑስ ምናምን የሚባሉ ልጆች እና ወንድማማቾቹ መንታዎቹ አያስቀምሱንም። በቃ እጃቸውን ያወጣሉ፣ ፊታቸው ተመሳሳይ ነው። ለሁለቱ እድል ይሰጣል፣ ሁለቱም እኩል ያነባሉ እና ስለሚበልጡን እንረጋጋለን። ግን ለሚቀጥለው እድል እንዲሰጠን ከፊት ጋሼ ሲመጣ ከፊት እንቀመጣለን። ከዛ ሲያንጪ ይላል። እኔ ቀጭን ነኝ፣ አሁንም ቀጭን ነኝ፣ ድሮም እስቲ ደግሞ አንቺ ይባላለሁ፣ እወጣለሁ፣ አነባለሁ።
ግን ምንድን ነበር የምታነበው? ግጥም ነበረ?
መጽሐፍ እያንዳንዱ የትምህርት መማሪያ መጽሐፋችን ላይ እኔ የከበደ ሚካኤልን እኮ ተረትና ምሳሌ መጽሐፍ በልጅነታችን ያየ ነው ነበረ።
ያኔ ነበረ። አማርኛ አስተማሪም ቢሆን መጽሐፍ ይዞ ነው የሚመጣው።
ሁለት ጋሼ ደግሞ መጽሐፉ ዝም ብሎ ገልጦ፣ ዝም ብሎ መሀል ላይ ገልጦ ይሰጠናል። መደነቃቀፍ የለም። ታምነኛለህ? አሁን እንደውም ከፍ እያልን ስንመጣ የሀሳቡን ወይ ጭብጡን ወደ ውስጥ ለማስገባት ያዝ እናደርጋለን እንጂ ያኔ ዝም ብለን በፍጥነት እናነብ ነበርና የጋሼ ያ ማነቃቃት እኔም ብቻ ሳይሆን አሁን ጋዜጠኞች አሉ፣ እንደኔ ስነ ጽሁፍ ላይ ያሉ ሰዎች አሉ። መጽሐፍ ሲያስመርቁ እሱን ይጠሩታል፣ ግጥም ሲያስመርቁ ምንም ይጠሩታልና እሱ ረስቷቸዋል። ግን ደግሞ እነሱ አይረሱትም። ምክንያቱም ይሄ ስንቅ እንዴት ይረሳል? የዘመን ነፍስ ውስጥ የገባ ነገር አይረሳምና በዚህ አጋጣሚ እንደው የመምህራኖቻችን ውጤት ስለሆነ በተለይ ደግሞ እኔም ለስነ ጽሁፉም እንደው ለሞከርኳቸው ትንሽ አደረግኳቸው ወይም እዚህ ህይወት ውስጥ እንድቆይ ረዱኝ ለምላችሁ መምህራኖች፣ በስም ላልጠራኋችሁ በዙሪያ ለነበራችሁ በርካታ ደራሲያን ጭምር ምስጋና እጅግ የበዛ ነው። እናንተም በእድሜ ያቆይልኝ።
በጣም በጣም ነው የማመሰግነው። ቅድም ሳስተዋውቅ ለተመልካቾቼ ገጣሚም ነበርክ። አሁን አያውቁህም። አሁን ወደፊት በደንብ በምናወራው መስክ ላይ ብቻ ነው የሚያውቁህና ትጽፍም ነበር አለ ግጥም?
አዎ፣ ወደ ኋላ ስንመለስ ኮልፌ ላይ ቅድም እንዳለው የመጀመሪያ ጋዜጠኝነት ስንማር ገና ከትምህርት ቤት እየወጣን ቤተሰብ መምሪያ ኮልፌ ነበረ። እነ ምትኩ ፈንቴ፣ እነ ምርድ አባተ፣ ሌሎችም እዛ አካባቢ ሊወጡ ሲሉ እኛ ደረስንባቸው። አሁን የለም። ገዛይ መኮንን የሚባል ጎበዝ ጸሐፊና አሁን ውጪ ነው ያለው። እሱ ነበረ ጠርቶን እንግዲህ ከተጠሩ ከብዙዎቹ መካከል 32 ስሞች ተጽፈዋል። እና ቤተሰብ መምሪያ ግቢ ነው። የ outdoor ና indoor game ኦች አሉ። እኛ ወደ መንገድ ሲሄድ ወደ አጠና ተራ እና ወደ ወንጌ ሲሄድ ዝም ብዬ ነው ገባውና ተመዝግቤ ሄድኩኝ። ስሜን ስምንተኛ ቁጥር ላይ አየሁት። አሁን ጌጤ ታደሰ፣ ዮናስ ወልደ ሰንበት፣ ነፍሱን ይማረው ሲሳይ ሁንዴሳ፣ ሌሎችም እዛ አካባቢ የነበርን ልጆች ስነ ጽሁፉን ሳናውቀው ጋዜጠኝነትን ዝም ብለን ገባን። ትፍላሚ መጣና ደግሞ ባናት ያስተምር ጀመረ። ከዛ ወጥተን ቤተሰብ መምሪያ ያለ ተስፋ ማህበራዊ ልማት አቀፍ ማህበር የሚባል የበጎ አድራጎት ድርጅት እድሮች ያቋቋሙት ውስጥ እዛ አካባቢ የተለያዩ ማህበራዊ አገልግሎት ይሰጥ ነበር። እዛ ላይ ስነ ጽሁፉን ጀመር ነው እና አጫጭር ድራማዎች እጽፋለሁ፣ አጫጭር ግጥሞች እጽፋለሁ። ድራማዎቹ እዛ ሰፈር ይቀርባል። ግን አንድ እድል አገኘው። የአፍሪካ ህጻናትን ቀን ሰራ ከሚዲዮ ጋር ጌታቸው እሸቱ ከፑሽኪንም እየመጣ እዛ ያሰራ ነበር። ደረጀ ፍቅሩ፣ እነሱ ዳኞች ነበሩና አንድ ያሸነፈን ዋንጫ በላን። የትምህርት እድል ተሰጠኝ። Horn of Africa human resource management እንድማር ዲግሪ እንዳገኝ የመጀመሪያውን እድል ያገኘሁት እችን በሞከርኳት ሀሳብ ነው። ቅድም እንዳልኩ እንግዲህ እዛ ትምህርት ቤት ውስጥ አካባቢ ንባብን ጀምረን ኮልፌ ቤተሰብ መምሪያ አለ፣ የወጣቶች ማዕከል ነው። እዛ indoor ና outdoor game ኦች አሉ። ወጣቶች ይገባሉ፣ ይጫወታሉ፣ ይዝናናሉ። ቤተ መጻሕፍት ስለነበረው አንድ ቀን ወደ አጣና ተራ ወይም ወደ ወንጌት ለሆነ ጉዳይ ብቻ ከጓደኞቻችን ስንሄድ አይኔን ጣል ሳደርግ ግቢ ውስጥ ወጣቶች አሉ እና ካምፕ ፌዴራል ፖሊስ ካምፕ ውስጥ ሙዚቃ ሲጫወቱ ስለምንሰማና እንቅስቃሴ ሲኖር ስለምንገባ አንድ ቀን ለብቻዬን ተነጥዬ ግቢ ውስጥ ገባሁ። ስገባ ቤተ መጻሕፍት አለ። ጋዜጠኝነት መማር ለምትፈልጉ ተብሎ ተለጥፏል። ዝም ብለን ስሜን ሰጥቼ ሄድኩኝ እና በጣም ወደው አሁንም ዛሬም ትልቅ ሙያ ውስጥ ያለው ገዛኝ መኮንን በጣም አክባሪ ነኝ። ውጪ ነው ያለው። ባለህበት ሰላም ይብዛ። ከብዙ የአካባቢው ሰዎች ከአስኮ፣ ከውንጌት፣ ከአጠና ተራ፣ እኔ ካለሁበት ከኮምፕሬሄንሲቭ አካባቢ ተሰብስበው ተመዝግበው የኔን ስም ስምንተኛ ላይ አየሁት።
ተሰብስበው
በሆነ ጊዜ ደነገጥኩ። ለመማር አልተዘጋጀውም ውስጤ ግን ንባቡ ትንሽ ትንሽ እንዳልኩ ስለነበረ ገባንበት። ኢቶራ የሚባል የጋዜጠኞች ቡድን ተቋቋም። ገና እኮ ጩጬዎች ነን። የነ ጳውሎስ ኞኞን እንሰማለን። ጳውሎስ ኞኞ፣ ተፍላሜ በጎን አለ። ከዛ ሌሎች የጥበብ ምሽቶች በነበሩበት ጊዜ እናንተ ደግሞ ፑሽኪን ላይ ብዙ በምትሞክሩበት ጊዜ እኛ ጋር እናደፍጥ ነበር።
ማህበሮች
ከዛ ገባንበት፣ ተጀመረ። ልክ ቤተሰብ መምሪያ ነገሮቹን ወጣት ማዕከሉን በአንዳንድ ቦታ ቦታ እየቀየረ ወደ አጠና ተራ ሲመጣ እዛ ውስጥ ተስፋ ማህበራዊ ልማት አቀፍ ማህበር የሚባል NGO ዎች ያቋቋሙት፣ እድሮች ያቋቋሙት ማህበር ነበር። ያኔ በማህበረሰብ አቀፍ ላይ፣ HIV ላይ፣ ተዋልዶ ጤና ላይ፣ አረጋውያን ላይ፣ ሴቶች ላይ፣ ህጻናት ላይ እንጽፍ ነበር። ደግሞ የሚገርም አጫጭር እኔ አሪፍ አሪፍ አርቲስቶችን አብርሃም ደቻሳ፣ ኤልያስ ደግነት፣ አሁን እዚህ ሙያ ውስጥ ያሉት እነ ጥላሁን ተረፈ፣ እነ ስንታየው ሆነን፣ ስንታየው ግርማ ሆነን የሚገራርሙ አርቲስቶችን እንጠራ ነበር። ኮልፌ ላይ ይመጣሉ። በጣም አስደስተውን በልክ ጋሼ ያለመልኩት አስተምሮኝ ማን ላይ እንወርቃለን? አዳነች ወልደ ገብርኤል ላይ። ከዛ በኋላ እሷ ያዘችን። ዛሬም አሁን እስከሚቀጥለው ቅዳሜ ምሽት ፕሮግራማችን ድረስ አድዬ እጃችን ላይ ነች። በቃ በቃ እናት ነች። እንደምታውቃት አድዬን አገኘናት። በጠራናት ቁጥር ሰው ትጋብዛለች። የምትወስደን ቦታ እኔ ታምነኛለህ፣ ጌትነት እንየው፣ ነቢይ መኮንን፣ በቀለ መኮንን ጽፈው ዜማና ግጥም ተሰርቶለት ብሔራዊ ቲያትር የነበረው ትልቁ ድምፃዊ ግጥም ገምግም በላይ ጠርታኛለች። ከዛ የነ ጌትነትን አስብ፣ የነ ነብይን፣ የነ በቀለ መኮንንን እንዴት በምን አቅሜ ነው እንኳን ልገመግም ከነሱ ፊት መቆም እንኳን ከባድ ነው። ብሔራዊ ቲያትር ጠርታን ያን ያህል ታሳትፈን ነበር። ከዛ የጥበብ ምሽቶች ተጀመረ። ስሙር በር የሚል ነበረን። በጣም ብዙዎች ይመጣሉ። ግጥሙም እዛው መጻፍ ተጀመረ። ያኔ ግጥሞች መጻፍ ጀመርን። ለአንዳንድ ቲያትሮችን በግጥም እጽፋቸዋለሁ። ለምሳሌ ጎዳና ተዳዳሪዎች ላይ በጣም እንደው እንትኑ ይሄ የሚያስለቅሰው ይፈለግ ስለነበር አረጋውያንም ህጻናቱም ስላሉ እሱን የሰራን አካባቢው ላይ ትንሽ እንደው ትንሽ እንቅስቃሴያችን አደገ። ከዛ የኤልያስ ማዳ አሁን የፊልም መምህር ነው። እነሱ ዮናስ እዛው አካባቢ ያሉ ልጆችም እንቅስቃሴያችን ከፍ ብሎ ተስፋ ማህበራዊ ልማት አቀፍ ማህበር ስንገባ ማናገኘን ኮሎኔል ግርማ ኃይሌን ትልቁ የግጥምና ዜማ ደራሲ ናቸው። የነ ሂሩትን የነ አለማየሁ እሸቴ ምናምን የሰጡ ናቸው። እሳቸው ጋር ስንገባ የግጥም ቅርጽ ያስተካክሉን ጀመር። እሳቸው የዘፈን ግጥም ስለሚጽፉ እኛ ስንጽፍ ዜማውን ይሄ ወይም ደግሞ ከዜማው ባሻገር ቤት ምቱንም በለው ለዘፈን የሚመቸውን ሀሳብ እሳቸው ውስጥ እንዲገባ ለእሳቸው የሚስማሙ ጉዳዮችን እንጽፍ ጀመር። ከዛ አጫጭር ድራማዎች እንሰራለን፣ እዛው ይቀርባል፣ ወጣቱ ይመጣል፣ ቤተሰቦቻቸውን ይጋብዛሉ። ልክ የአፍሪካ ህጻናት ቀን ከሜሪጆ ጋር እነ ተስፋ እነ እሸቱ ጌታቸው እሸቱ ሞክሼ ይሰራ ነበር። እነ ደረጀን እነ ችሮታው ከልካይን ትልልቆቹ ፋንቶ ይዞ እየመጣ ቲያትር እያሳየን ይወዳደር ነበር። አሸነፍና የአንድ ቲያትር አስታውሰዋለሁ፣ ያልተሸሸገው ገመና የሚል ጎዳና ተዳዳሪዎች ላይ ጽፌ አለፈ። ከዛ ለዳይሬክተሩ direct ለሚያደርገው ለጸሐፊም ተብሎ እና ለተወሰኑ ተማሪዎች የትምህርት ዕድል ተሰጥቶን የመጀመሪያ ዲግሪን ያገኘሁት Horn of Africa አስገብቶን ሲቋረጥ በሌሎች ትምህርት ቀጥዬ ነው ከአርማስ የወሰድኩትና ያን እድል አገኘን። እና እንግዲህ ከአካባቢያችን ስንቃኘው ነው ይሄ ጋዜጠኝነቱንም አጫጭር ኮርሶች በተለያየ መንገድ አገኘን። የፊልምም የቲያትርም ስነ ጽሁፉንም አገኘንና የዛሬ 10 ዓመት የኢትዮጵያ ደራሲያን ማህበር ላይ የሬዲዮ ፕሮግራም አዘጋጅ ሆኜ የገባው እነሆ በቅርብ ዓመታት ከ5 ዓመት ወደዚህ ዋና አዘጋጅ ሆኜ፣ ረዳት አዘጋጅና አዘጋጅ ሆኜ ደግሞ ለአንድ 5 ዓመታት እዚህ ሬዲዮ ላይ ቆየው። በዚህ መሀል በጣም መወዳት እጅግም ማከብራት በጣም የብዙዎቹ ደግሞ በጣም የልብ ወዳጅ እኔ ልቤን የምትለኝ እኔ ነኝ የልቤ የምላት እንደውም የበለጠ አዜብ ወርቁ የደራው ጨዋታዋን ልታዘጋጅ የኢትዮጵያ ቲያትር ባለሙያዎች ማህበር ላይ ትመጣ ነበር። ያኔ እረኛዬም እዛ አልፎ አልፎ ይጻፍ ነበር። ከነሱ crew ጋር አዜን አገኘናት። እኔ ያኔ ገና የሰምና ወርቅ ከመጀመሩ በፊት አዝዬ በተለያዩ ቦታዎች አውቃት ነበር። ለምን እሷ ደግሞ ከአፍለኛው ጋር ከነ ሰራዊት ፍቅሬ ጋር ሸገር ቤተሰብ መምሪያ ላይ ሰርተዋልና ስማቸው አለ። እነሱ የመምሰል እነሱ ጋር የመጠጋት ብዙ ሰዎች ጉጉት አለ። ከየሴንተሩ አቃቂም ያለው ፈረንሳይም ያለው ጨርቆስም ያለው ስለምንገናኝ ኮልፌ ውስጥ ማን መጣ ሲባል ነገሌ ነገሌ ይባላል። እነ ማመር ኑርሴን አቀናባሪው እነ ምትኩ ፈንቴ ሁሉም ያለፉበት ሰዎች ይነገረናል። ከዛ ደግሞ በየሴንተሩ የስነ ጽሁፉ እንቅስቃሴ ለካ ውስጣችን የተፈጠረ አድጎ የዛሬ 7 ዓመት ሰምና ወርቅ ተወለደ።
አንድ ግጥም አሳተማችሁ ለሁለት።
ለሁለት አዎ።
የዛን ያ በዛ በወጣትነት ዘመን ማለት ነው። አንድ ግጥም ታዲያ አታቀርብልንም? ትዝ የሚልህ ከሚልህ።
ግጥሙ ለአንተና ለማን መሰለ የሚሆን ለአርቲስቶች እና ለመምህራኖች ነው። እኔ እናንተ ከተዋወቅን ጀምሮ የተቀየረ ነገር የለም። ውበት ነው የጨመርከው አንተ እድሜ ላይ ውበት።
ጋሽ አለምን እኮ ሲያስተምረኝ አሁን የማየው እድሜ ላይ ነው ያየሁት። አሁን ከዛ አርቲስቶችንም ሳያቸው አያረጁም። ከዛ ለካ ጥበብና እውቀት አያስረጅም የሚል አንድ ምርጥ ሰው ነገረኝ። እውነትም ጥበብ አያስረጅም፣ እውቀት አያስረጅም። እና ዘር የምትል ግጥም ነበረች። አንዳንድ ዘር አለ ላልኖረበት እድሜ ቀድሞ የተበደረ፣ አንዳንድ ዘር አለ እድሜውን አኝኮ አላዋጥኩትም ያለ የምትል ግጥም አለች።
Wow፣ ደስ ትላለች።
እና በእድሜ የሚሄደው በእድሜ የሚሄደው ግን ከነውበቱ አናረጅም የሚሉ አርቲስቶች አሉ።
አጭር ነች ግን ቆንጆ።
አናረጅም የሚልም ዘፈን አለና እሷ ነች። አንድ ግጥም እንደው ዝም ብዬ ያኔ ጌታ እያንኳኳ አንዴ ከእንቅልፌ ስነሳ አጎቴ ጋር የጌታ እያንኳኳ አዲስ ገዝቶት ለጥፎታል እና ማታ ስተኛ አላየሁትም። ስነሳ ፊት ለፊት ያለ በጣም ደነገጥኩ። የጌታ ምስል እያንኳኳ በጣም ደነገጥኩና ያልኩኝ ደዛች ግጥም ያኔ ነው የመጣችልኝ። ከኃጢአት ጭቅቅት ትነጻለህ ብሎ ደጅ ቆሟል አሉኝ ፍቅርን አንጠልጥሎ፣ አንተ ግን ጠፍተሃል የለም ከዓለም፣ ከውስጥ ተከርችመ ታስብላለህ የለም የምትል ጻፏት። መጽሐፏ ላይ ወጣች።
Wow፣ በጣም ነው ደስ የሚለው ጌችዬ። ያው
እና እንደው ዝም ብሎ ሙከራ እንጂ ከዛ በኋላ ግን ልክ ኢትዮጵያ ደራሲያን ማህበር ስገባ ጋሽ ደበበ እሸቱ አሁን ይሰማኛል፣ ወጎቼን ካላሳተምኩልህ ስለሚለኝ በዚህ ዓመት እያዘጋጀሁት ነው። ተስፋ አደርጋለሁ በምጽፋቸው አጫጭር አጫጭር ወጎች በሱ እመጣለሁ ብዬ ግጥም አቆምኩ። ለምን መማር አለብኝ ማወቅ አለብኝ በሚል መጽሐፌ ላይ ብዙም አላወራውም። ግን ሙከራዎቼ ልጅነቴን ይመስል ነበር ወዳጅ።
በጣም በጣም ነው የማመሰግነው ጌቾ። ወደ ቀጣዩ ጥያቄ ስመጣ በተለይ ደግሞ እኔ እናንተን ይህንን ፕሮግራም ስጀመር ያንተ እጅ የነካቸው ብዙ ገጣሚያንና ደራሲያን እዚህ ሲመጡ ከነሱ ጀርባ አለ። በምን በኩል ሰምና ወርቅ የስነ ጽሁፍና ሚዲያ ኮሚኒኬሽን
ሚዲያና entertainment ኡ።
ሚዲያና entertainment ኡ እዛ ላይ ብዙ መድረኮችን ለወጣቶች ለአንጋፋዎች ሁለቱንም በማገናኘት ባንተ ልክ እኔ አላየውም። አንተና ወዳጆች፣ አንተ ግን ብዙ ጊዜ ወዳጆች ይለዋል ጠንካራ የማይሰለች ውጣ ውረዱን እናውቀዋለን። እኛም አዳማ እያለን ሮሃ ሙዚቃ ስናዘጋጅ የስነ ጽሁፍ ምሽት እና አንተ ግን እስካሁን ድረስ አለ ትልቅ እኔን ጨምሮ ብዙ ሚዲያዎች ብዙ መድረኮችን ሰጥተኸኛል እና እንዴት ተጀመረ ያለውንስ ሁኔታ እስቲ አንድ ባንድ እንጫወት።
በጣም ነው የማመሰግነው። ምክንያቱም ቅድም ሲጀመር አጠገቤ በጣም የኢትዮጵያ ደራሲያን ማህበር ውስጥ ያሉ ትልልቆቹ አንጋፋዎቹ ከነትህትናቸው ከነ ክብራቸው ፊት የሚሰጡ ናቸው። በቃ ልብ የሚከፍቱ ናቸው፣ ጊዜ የሚሰጡ ናቸው እና ሬዲዮ ላይ በነበርኩበት ጊዜ ጋሽ አያልነህ ሙላትን የሚመራው ጋሽ ገስጥ ተጫኔ አንጋፋው ደራሲ፣ አንጋፋው ደራሲ ኢሳያስ ወርዶፋ፣ አንጋፋው ደራሲ መስቀሉ ባልቻና ወጣቶቹን ጨምሮ ሌሎቹም አሁን ያላነሷቸው ሰዎች editorial board ነበሩና ስጀምር ልክ ኢትዮጵያ ደራሲያን ማህበር እየሰራ ነው።
ሬዲዮ ላይ ያኔ ስትሰራ ማለት ነው። ዋና አዘጋጅ ነበር ካለ
አሁን ሙሉ ሙሉ አዘጋጁ ነኝ፣ ዋና አዘጋጁ ነኝ። ስንጀምርም አካባቢ ምክትል አዘጋጅም ሆኜ አዘጋጅም ሆኜ ስሰራ እነዚህ ነበሩ editorial board ኡ ላይ ለ5 ዓመት ቀጥ አድርገው የማያንቀሳቀሱ። እቅድ ታስገባለህ፣ እቅዱ ይገመገማል፣ ስራ ይገመገማል። ሲገመግሙ ቅድም እንዳልኩ እውቀት ሰጥተው ነው፣ ጊዜ ሰጥተው ነው፣ ልምዳቸውን አካፍለው ነው እና እነሱ ጋር መዋሌ ድሮ ያሳደገኝ ማህበረሰብ አለ ኮልፌ ውስጥ። በጣም እውነት ለመናገር አጥፍቼም ከሆነ ይቅርታ ጠይቃለሁ። እኔ ተሳስቼም ከሆነ አንዳንድ ሰው ላይ የማህበረሰቡ አኗኗር የምትሰጥ እንጂ የምትጓጓ የምትቀበል አይደለም። መስጠትን ያስተማረና ሰዎች ጋር ለሰዎች የሚገባን ያህል ጊዜ መስጠት አሁንም ድረስ እዛው አካባቢ ላይ የተቸገረ ከሰማ ቶሎ፣ የታመመ ካለ ወዲያው ነው። በቁሙ ማመስገንም ሲፈልጉ አበባውን መቃብር ላይ ሳይሆን በእጁ መስጠት የሚችል ማህበረሰብ ላይ ነው ያደግኩትና ያ ትህትና አድጎ መጣ። Church ውስጥ ነው ያደግኩት። እኔ መንፈሳዊ ኮሌጅ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ አቦ ግቢ ውስጥ ነው ያደግኩት። ያ እዛ መጋቢ ሐዲስ እሸቱ አለማየሁ የሚያስተምሩበት ገዳም ነው። እዛ ገዳም ውስጥ ደግሞ ስታድግ ጓደኞችም አካባቢውም እንደ ራሱ ማህበረሰብ ያሳደገኝ ነውና ሰምና ወርቅ ልክ ሲጀመር አዜብ ወርቁ እንዳልኩ አጠገቤ ነበረች። ከዛ እንጀምር ሲባል ገዛኸኝ ሀብቴ የሚባል ሀያሲ ነው፣ ትልቅ ጎበዝ ጻፊ፣ የሚገርም አንባቢ ነው። ከዛ እነ ሰርጸ ፍሬ ስብሐት አጠገቤ ነበሩ፣ እነ ጥበቡ በለጠ ነበሩ፣ የሚገርም እነ ዶክተር ዳኛቸው በለጠ።
ስጀምር እነዛ ነበሩ።
እነ ባህሉ ገብረ እግዚአብሔር አጠገቤ ነበሩ። እንደውም የኮሚቴውን አይነት ቅርጽ ይዞ ፕሮግራሙ እንዴት ይሁን ተብሎ መጀመሪያ ጅማሬውን እርሾ እነሱ ሰጡኝና ከዛ እነሱን ማስቸገር ያው ትህትና ሆኖ ማስቸገር ሲበዛብኝ ራሱን ችሎ ይቆማል በሚል ከነአዜብ ወርቁ ጋር አብረን ተሳካ። ስንጀምረው ሰለሞን ግርማ የሚባል የደብረ ዘይት ልጅ አሁን አዲስ አበባ ነው የሚኖረው፣ ድምፃዊ ነበር። እሱ ድምፃዊውን ይሰራ። ሰይፈ ወርቁ ይህን መጽሐፍ አሁን ክንፋን ከዋክብትን ሲሰራ ገጣሚያንን ሊይዝ፣ የሚዲያውን ጌጤ ታደሰ አብረን ነው፣ አብሮ አደጌ ነች። ቅድም እንዳልኩ ኢትዮ ራዕይ ጀምረን አብረን ሰራኝ እሱ ልትይዝ፣ እኔ ደግሞ ታላላቅ እንግዶቹን በየትኛውም አጋጣሚ አንዳንዶቹ ስለሚታዘዙልኝ በጣም ስለሚያቀርቡ እነሱን ለማምጣት ጀመር ነው እና ሄደ። እንዳልኩ በጣም የኢትዮጵያ ከፍ ብለህ ያሉት ምሁራን emeritus ፕሮፌሰር ሽብሩ ተድላን አንስተህ ከዛ ሌሎቹ ምሁራን ጨምሮ በጣም ኢትዮጵያ ውስጥ የምታደንቃቸው በጣም የምትወዳቸው አርቲስቶች በእኔም ግብዣ፣ በነጋሽ ኃይለ መለኮት ግብዣ፣ በነአዜብ ወርቁ ግብዣ፣ በሌሎችም ኮሚቴዎች ግብዣ በጣም
ትልልቅ እኔ ሌላው መሰለ የምንጓጓላቸውን ሰዎች ክፍለ ሀገር ይዘህ ላሉት ወጣቶች እዛ ጋር በስነ ጽሁፍ ሙያ ላይ ያሉ በሌላም ላይ ሲናፍቁ የነበሩትን ሰዎች ልታይ የምታደርገው ነገር እሱም ነው እኮ አንድ በጣም አስደናቂ ነገሩና ትጋትህ እምልህ ብዙ ጊዜ እንደውም እነ ጋሽ አያልነህ ሙላት በስም ብጠራ ደስ ይለኛል። እነ ዓለም ፀሐይ ወዳጆ፣ አርቲስት ዓለም ፀሐይ ወዳጆ፣ እነ ዶክተር ምስክርነት ሲሰጡ አይቻለሁ።
ወዳጄነህ፣ ዶክተር
እኔ አሁን ለመጥራት አሁን በህይወት ያጣነውን ሰለሞን አለሙን፣ እውነት አርቲስት ሰለሞን አለሙን እዛ ያንተ ፕሮግራም ላይ፣ እንግዲህ ያንተ ፕሮግራም ላይ ነው አሁን ታሪክ ነው እያስቀመጥክም ያለው ይሄ ነገር። አሁንም እሱ ብቻ አይደለም ጌቾ፣ አንድ በአንድ እኔ ከአንተ ጋር አይበቃም ሰዓቱ። ትዘክራለህም እንትንም ታቀብራ ሰምና ወርቅ ትልልቆችን ማክበር የሚልም አለ። እስቲ ስለሱም አውራኝ እንግዲህ ሰዓቱ እስኪ የቀን ድረስ።
እቺን እንደው እቺ እንኳን ብቻዋን እንኳን ብንጫወታት በጣም ያጸናኝ እሱ ይመስለኛል። ቅድም እንዳልኩ ጊዜ ስለሚሰጡኝ ብቻ ሳይሆን ካጠፋው እውነት ይህን ቃል ስጠቀም ከተሳሳትኩ አዝናለሁ። እኔም በተቻለኝ አቅም እታዘዛለሁ። ለምን እዚህ መጽሐፍ ላይ እኛ የቆምነው በትልቆቹ ትከሻ ላይ ነው እንላለን። የእኛም የክብር ገበታ ስንሰጥ መጽሐፉ ላይ እና ቅድም ባልኩ መንገድ እኔ ደራሲያን ህመማቸውን አውቀዋለሁ። ያን ያህል ትልልቅ ስራ ሰርተው በኢትዮጵያ የትምህርት ዘርፍ ውስጥ እኮ የደራሲዎቹ ሚና ቀላል አይደለም። የትምህርት ስርዓቱን ስትመለከት የደራሲያኖቹ ሚና ከንጉሱ ጀምሮ እስካሁን ድረስ ያሉት ደራሲያን ዛሬ ማበርክቷቸው ትልቅ ነው። ግን ደግሞ አዲስ አለማየሁ ማን ያውቃል? በፎቶ ማን ያውቃቸዋል? ከበደ ሚካኤል ማን ያውቃቸዋል? ሌሎቹም ወደዚህ መተን የደረስንባቸውን ደራሲያን አናውቃቸውም። ግን ከሰሩት ይልቅ ህይወትም ሳትደላደልላቸው ደግሞ ያለፉ ብዙ አሉና አሁን ይሄኛው ዘመን ጥሩ ሆኖ በደንብ በቅርበት ፎቶ ለመነሳትም ብለው አብረ ለመዋልም ቡና ለመጠጣትም አብረ ማዕድ ለመቋደስም ቅርብ ሲሆኑልህ ደግሞ ለካ እጃችን ላይ ያሉ ወርቆቻችንን ማክበር ይገባል በሚል ይህን ሀሳብ ማዳበር ጀመርኩ።
እነ ሎሬት ጸጋዬ ገብረመድህንን
ዘክረናል በተከታታይ ዓመት።
እስቲ ማን ማንን ዘከርክ? በዛ ላይ ትንንሽ ቀንጨብ እያደረግን ቪዲዮ
እንድናነሳው። አዎ፣ አሁን የሚቆጨኝ ነገር ልንገርህ ካነሳው እንግዲህ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን የሚያክል ታላቅ አይተኬ፣ እኔ እኩያ አልባ ነው የምላቸው እንደነሱ አይነት ሰዎች፣ እሳቸው በቃ ዝም ሲባሉ ዝም ተባሉ። አሁን አዋሳ የሄድን ጊዜ ከነጋሽ ስዩም ተፈራ ጋር ቤታቸው ተከፍቶ ሆቴል ሆኖ ስለምንገባበት ነው እንጂ እዚህ ያለው አልፋው ስላልተከፈተና ምንም የሚያስታውሳቸው ምንም ነገር ስለሌለ እቆጫለሁ። የኢትዮጵያ ሰዓሊያን ማህበር እኛ አካባቢ እኔ ቢሮ ያጠገብ ስላሉ የሚመጡ ወጣቶችን ኧረ እባካችሁ ስል አንደኛ ትልቅ ናቸው እና ለሳቸው የሚመጥን ፕሮግራም ስለሚያስፈልግ ሰው አይደፍርም፣ ይሸሻል። እኔ ግን ቢጀመር ይቀጥላል ብዬ አስባለሁ እና ጋሽ ጸጋዬን፣ ሎሬት ጸጋዬ ገብረመድህንን በቴሌቪዥን እንደምታስታውሰው ታናሽ የመጨረሻ ወንድሙን ይዤ፣ ፓስተር ናቸው። እሳቸውን ይዤ ጋሽ አለመለኩ ማን ነው ጋሽ አያልነህን፣ ዓለምፀሐይ ወዳጆ ከአሜሪካ ሆና፣ ጋሽ ተስፋዬ ገሰሰ ከማረፉ በፊት፣ ጋሽ ስዩም ተፈራን እና ዶክተር ገዛኸኝ ጸጋውን ይዤ ለእኔ የእድሜ ጌጥ ነው። ጋሼን እንደው መጽሐፉ እንዲታተም ሁሉ ከቤተሰቦቿ ጋር ከቤተሰቡ ጋር ተነጋግሬ እሳት ውሃ እንዲታተም አርቲስት አበበ ባልቻና ቤተሰቡ ይዞታል ሲባል በቃ በትክክለኛ ቦታ ላይ ስለተገኘ ጠፋው እንጂ የበዓሉ ግርማን ቤተሰብና እሱን አነጋግሬ ልቀጥል ነበር። የጥበብ ምሽቱን ሁሉ ወደ እሱ ለማድረግ ሞክረን ነበር። በሕይወት ያሉትን ጋሽ ተስፋዬ ገሰሰ ላይ ደርሻለሁ። 80 ዓመቱ ሲከበር ደረስኩ። 84ኛ ዓመቱን ግን ከቤተሰቡ ጋር ከፋውንዴሽኑ ጋር አብሬ በመስራት አሁን ድረስ ካለፈ በኋላ በዚህ ዓመት የጥላሁን ገሰሰንና የጋሽ ተስፋዬ ገሰሰን ልደት አቅርቤያለሁ። ባላገሩ ቴሌቪዥን ላይ ሄዷል።
አይቻለሁኝ።
70 ዓመቱን ጀምሮ የጋሽ ስዩም ተፈራ ለስድስተኛ ዓመት አብረን ሰርተናል እና የጋሽ ኃይለመለኮት አዎ ጋሽ ኃይለመለኮት መዋልንም ቢሆን በክብሩ አልሰራ ነው፣ ግን ጊዜ መቅደም ነው እላለሁ።
ይሄ ያለፈን ማክበር እኔ አሁን ደስ የሚለኝ
ለምንድን ነው ቡና ማፈልተን ኬክ መቁረስ፣ ምግብ ማብላት፣ ሽልማት መስጠት አይደለም።
ለዚህ ትውልድ እንትኑን ማስቀጠል እኮ ነው።
እንኳን ተወለድክ እንኳን ተወለድክ ማለት ውለታ የማይረሳ ትውልድ መካከል እኔም ጓደኞቼም እንዳለን ማሳያ ነውና ያንን ስለሰራን ይኸው ዛሬ እኔ ደስተኛ ነኝ። በጣም ሳወራ ሁሉ ደስ ይለኛል። ለምን አዎ ለምን መሰለህ፣ ብዙ event organizer ኦች አሉ።
እንደው ዛሬ እንደው ፈቀቅ እያልክ ነው። ደስ የሚል
አሁን የማህሙድ አህመድን ሲሰራ አሁን በቅርብ ደግሞ ትልቅ ፕሮግራም ይሰራለታል። ሲሰራ በጣም ነው ምቀነው። ለምን በቃ ትክክለኛ ትውልድ አለን እላለሁ። የሙላቱ አስታጥቄ ሳሚ የሚባል ልጅ ቆንጆ አድርጎ ሰራለት። ተዋወቅኩት፣ ደውዬ ነው የተዋወቅኩት። በቃ እንደዚህ አይነት ምርጥ ሰው አለን። ከዛ የአለማየሁ እሸቴን ከኢቢኤስ የተላለፈው መጽሐፍ ምርቃቱ ላይ ከጋሽ ዳዊት ይፍሩና ከኮሚቴው ጋር ቆንጆ ፕሮግራም ሰርተናል።
በጣም በጣም
በጣም አለማየሁ እሸቴ አንባቢ ስለሆነ እኔ መጽሐፍ አውደ ርዕይ ሳዘጋጅ ብሔራዊ ቲያትር እሱ ወደ ራሱ ሆቴል ሲሄድ ሳያገኘኝ አይሄድም ነበር እና በሕይወት እያለ ባላከብረውም ካረፈ በኋላ መጽሐፉ ሲታተም አብረን ከኮሚቴዎቹ ጋር እኔም ስለነበርኩበት ሰራው አይደለም ብለው አብሬ ያ ፕሮግራም ላይ የታሪኩ ተቋዳሽ ስለነበርኩ የታሪኩ አካል ስለነበርኩ ይኸው ደስተኛ ነኝ።
በጣም በጣም ተነግሮ አያልቅም። ያንተ እኔ እኮ ሰምና ወርቅ እዚህ ብቻ አይደለም ክፍለ ሀገርም አይደለም። እኔ ድሮ የማውቀው እኔ ከተሳሳትኩ ይቅርታ፣ ሙዚቃ ነው ሰዎች ይዘው ወደ ውጭ ሀገር ፊልም፣ ወደ ውጭ ሀገር የሚካሄደው ቲያትር።
እና ፊልም፣ ቲያትር ይወጣል።
ጌቾ ደግሞ አይ ብሎ ደፍሮ ወደ ውጭ ገጣሚዎችን ደራሲዎችን ይዘህ የመጀመሪያ የት ነበር የሄድከው?
የሀገር ውስጥ እናንሳውን የባለፈውን አመት ብቻ ከዚያ የዱባይን ላንሳል።
እሺ።
ባለፈው አመት እናት ስትስቅ ዓለም ትስቃለች የሚል ፕሮግራም ነበረኝ። እንዳልከው ቲያትር ነበረ። ትልልቆቹ በጣም ተጓዥ ቲያትር ፕሮግራሞች ነበሩ። በጣም ብዙ ኢትዮጵያን የሚዞሩ ትልልቅ ባለሙያዎች ነበሩ። የኪነ ጥበብ ምሽቱ ግን እንዳልከው አዳማ ላይ እናንተ ነበራችሁ፣ ሐዋሳ ላይ ነበር፣ ሻሸመኔ ላይ ነበር፣ ሀረርና ድሬዳዋ አሁንም አሉ፣ አርባ ምንጭ አለ፣ ጎንደርና ባህር ዳር አለ። እነዚህን ከተሞች ሁሉ ሄጃለሁ፣ ደሴን ጨምሮ ሰርቻለሁ። የጥበብ ምሽት ይዤ አምና ግን ተሳካልኝ። ጌትነትን እኔውን ይዤ በጣም ወደውን እጅግ የማከብረውን ሁለገቡን ባለሙያ አንጋፋውን አርቲስት ጋሽ ስዩም ተፈራ የትም ቦታ ይዤ ስለምሄድ ከነ ክብሩ፣ ተወዳጁ ደራሲና ጋዜጠኛ ዘነበ ወላ፣ የዚህ ዘመን በጣም ምርጥ ወዳጃችን አርቲስት ፍቃዱ ከበደን፣ ኤልያስንና አስታውስን ይዤ አርባ ምንጭና ወላይታ፣ ሻሸመኔና ሐዋሳ፣ ድሬዳዋና ሐረር ባለፈው ዓመት ስድስቱ ከተማ ላይ ተሳክቶ ሊመጥ ይችላል።
ሁሉም ጋር ከዛ ወጣህና ደግሞ ወደ
ባለፈው ዓመት ከ5 ወር በፊት ዱባይ ነበርኩ።
ይዛቸው ሄድክ።
አዎ ዱባይ ደግሞ ከኢትዮጵያ community ጋር Wow
አቀባበሉ እንዴት ነበር እዛ ግን? ግጥም እንግዲህ አሁን ስነ ጽሁፍ ላይ ያለውን ነገር
አዎ ከኢትዮጵያ community ጋር ነው የሰራነው። ቅዳሜና እሁድ ነው የተሰራው ፕሮግራሙ። ቅዳሜ community ውስጥ እንግዲህ ስንሰራ ዶክተር ወዳጄነህ፣ ኤልያስ ሽታውንና ኮሜዲያን ዜዶን የመጀመሪያው እንድ ላይ ያገኙት። እውነት ለመናገር ሁሉም ቦታ የኢትዮጵያ ትኩሳት አለ፣ የሀገር ስስት አለ፣ የሀገር ጉዳይ አለ፣ የተፈጥሮ ጉዳይ፣ የጥበብ ጉዳይ አለ የሚያገናኘን። የእሁዱ ፕሮግራም እንዳሰብነው አልሰራንም። ምናልባት አሁን ይህ ፕሮግራም ከተላለፈ ከሳምንት በኋላ ግን ዱባይና አቡዳቢ ስላለን እግዚአብሔር ረድቶን እዛ ስንሰራ ምናልባት ይህን ፕሮግራም የሚያዩ በተለያየ መንገድ ሊያገኙን ይችላሉ። ለሁለተኛው ስንዘጋጅ የተማርንበት አይናችንን ገለጥን። ደቡብ አፍሪካ፣ አሜሪካና ካናዳ የምንሄደው ጀርመን ለመስራት ላሰብነው
አሁን ይሄን ግጥምና እንግዲህ ከፍ ብላ ስነ ጽሁፍ እንደዚህ ድሮ ሙዚቃ ብቻ ነበር የምንሰማው።
ይዘነው የምንሄደው። አዎ
አሁን ደግሞ እስቲ ደግሞ እንደዚህ አይነት በዚህ መልክ ደግሞ
አዎ እናታችን እኔ ግጥም በጃዝን እናት ማህበር እለዋለሁ። እናት ወይም የኛ የጥበብ ምሽቶች መነቃቂያ እናት ማዕከሉ ጦቢያ ነው። ግጥም በጃዝ ነው። ስለዚህ እነሱ አሁን የዛሬ ስንት ዓመት፣ 8 9 ዓመት ጀርመን ደርሰው መጥተዋል። ከዛ ደግሞ አሁን በቅርብ ሰርቶ አሜሪካ ላይ አውሮፓ ላይ ሰርቶ ሲመጡ እኛም እንነቃቃለን። ምክንያቱም የኛም ኔትወርክ ጥሩ ስለሆነ በተለያየ አካባቢ
ስነ ጽሁፉም ያድጋል።
ምን ጥያቄ ምን ጥያቄ አለው?
እያደገ ይሄዳል።
ጌትነትን ለማየት በቂ እኮ ነው። አንድ ቦታ እሱን ከነ ግርማ ሞገሱ ይዘህ መቆም፣ አለማየሁ ታደሰን ይዘህ አስበዋል። በዛ ላይ እንዳለና ሄኖክን ጨምረ ኤልያስና አስታውስን ይዘህ የምንዘክራቸው ደግሞ ሰለሞን ደሬሳን፣ ገብረ ክርስቶስ ደስታንና ጋሽ ጸጋዬ ገብረ መድኅን ነው።
ልክ ነው።
ስለዚህ ይሄንን ስንሰራ ከተሳካ ባይሳካም እንደው ይሄ ፕሮግራም ባይሳካም አስቤው ለብዙ ዓመታት ለፍቼ ይህን ሰው ስለሰማልኝ አንድ ቀን በተለያየ ዓለም ላይ ያሉ ኢትዮጵያውያን ይጠሩናል ብዬ አስባለሁ። የዱባይና የዱባይ አቡዳቢው ግን እየተሳካ ስለሆነ ጠብቁን እላለሁ በክብር።
እንግዲህ ለዚህም ነው ልፋትህ አብረን እንደዚህ አይነት ስነ ጽሁፍን ስለምታበረታታ ይህን ፕሮግራም ያዘጋጀሁት። ከዛ ውጭ ደግሞ አሁን በቅርብ የተለያዩ ገጣሚያን በጣም በሚገርም ሁኔታ ነው ይህቺ መጽሐፍ ክንፋም ከዋክብት ታተመ። ከዚህ በፊትም እንደዚህ በ group በ group አሉ ስራዎች። አንደኛ የተለያየ አተያዮችን variety ለአንባቢያን ይቀርብልናል በአንድ መጽሐፍ ተሰንዶ ማለት ነው። ሁለተኛ ከኢኮኖሚውም አንጻር ሰው አንድ መጽሐፍ ለማያሳትም ይሄ አሁን ነጠላ ዜማ እንደሚባለው ነው፣ ነጠላ single ዘፈን። ይሄ ደግሞ የተለያዩ አስተሳሰቦች፣ የግጥም style ኦች እናይበታለን። እስቲ እዚህ ላይ ምንድን ነው ያንተ አሻራ? እንግዲህ ወደ መጨረሻ
ፕሮግራማችን አመሰግነው። እዚህ መጽሐፍ መወለድ ዋነኛው ጉዳይ አዜብ ወርቁ ነች። በጣም የልቤ ሰው። ሰምና ወርቅ ተጀምሮ በየአመቱ አንዳንድ ፕሮግራሞች ስንሰራ የመጽሐፍ አውደ ርዕይ አዘጋጅቼ ነው አንድ አመቱን ማከብረው ወይ ሌላ ከፍ ያለ ፕሮግራም እንዲኖር ታስቦ እቅዶች ይኖሩናል። አንዳንዱ እቅዶች ባይሳኩም ግን የመጽሐፍ አውደ ርዕይ እየተካሄደ አብሮ ይዘጋጅ ነበር እና ምን ትለኛለች፣ የቀረበውን ዲስኩር፣ አነቃቂ ንግግሮቹን፣ ግጥሞቹ፣ ወጎቹን ጻፋችሁን ወደ መጽሐፍ ቀይረው ትለኝ ነበር። አንድ አመት ሞከር ነው አልተሳካም። ሁለተኛ አመት ሞከር ነው አልተሳካም። ሶስተኛ አመት ሞከር ነው አልተሳካም። በሰባተኛ አመቱ
ተሳካ።
ያዝዬ ትልቅ ትልቅ ትልቅ
እና ወጣት ደራሲዎች ናቸው፣ ገጣሚዎች ናቸው። እዚህ ላይ
በሙሉ ከኢትዮጵያ የተውጣጡ ናቸው። 50 ገጣሚያን አልነበረንም። 50 ገጣሚያን በመጻፍ ምናልባት ጥናት ካስፈለገው ይጠና። ይሄ የመጀመሪያው ይመስለናል።
በጣም በጣም ነው ደስ የሚለው። እንግዲህ ጨዋታዬን ካንተ ጋር ረጅም ነው ብንጫወት፣ በመሀል በመሀል ግን አንተ ፕሮግራም ላይ የቀረቡትን ያው
እንጠቀማለን።
አንድ ግጥም ከዚህ ላይ እናንብብና ቀረ የምትለው ነገር ካለ ማስተላለፍ የምትፈልገው ደስ ያለን ድሉን ልስጥህ።
ከፍቶም ሰይፉ ራሱ ገጣሚ ሰይፉ ወርቁ ቆንጆ ግጥም አለውና እሱን ነው ማነብለት። ወዳጅ አመሰግናለሁ ሰይፉ። አንዳንድ ወፍ አፍቃሪ የሚል ግጥም አለው። አንዳንድ ወፍ አፍቃሪ ፍቅሩ ያስመርራል፣ ያቀፈ አስመስለው የወፍ ክንፍ ይሰብራል። ወፍ በጎጆ ስትቀር ክንፎቿ ሲረግፉ ክንፍ አልባ ይላታል ተማምኖ በክንፉ። አንዳንድ ክራር ወዳጅ ክራር ወደድኩ ብሎ ጣቶቹን ያከራል። ክር እየገረፈ ክር እያስለፈለፈ ዜማ ያሳምራል። ምን ቅኝቱ ቢስብ ምን ዜማው ቢያማልል በጆሮ ላይ ገዝፎ ተወጥሮ እኮ ነው ተሰቅሎ ተገርፎ። አንዳንድ ጠቢብ አፎች ኃይላቸው ይደንቃል፣ ውብ ቃል ሲወጥሩ ብዙ ልብ ይወድቃል። ጥበብ መድኃኒት ናት በእርግጥ ደግነቱ በቃል ያሰሩትን በአፍ ስለሚፈቱ። አንዳንድ ሹማምንት ሕዝብን አይወክሉም፣ ከሕዝብ ይበልጣሉ ሰው ግን አያክሉ። አንዳንድ ሰባኪያን ሳይኖራቸው እምነት አማኛ በቅላሉ ጧት ማታ እየዘሩ የእግዚአብሔርን ቸርነት። የንስር ጠባይ ነው ወይ የጭልፊት ብልጠት ባለክንፎች ሆኖ ባለጥርሳምነት ጎጆ እየሰበሩ እንቁላልን መቅጨት። አንዳንድ አፍቃሪዎች ተፈቃሪን ሳይሆን ማፈቅርን ሲያፈቅሩ ጎጆ እየሰበሩ ክንፍ እየሰበሩ ልብ እየሰበሩ ይለናል። ክንፋም ከዋክብት።
በጣም በጣም ነው የማመሰግነው ጌችዬ። እንግዲህ ጨዋታችንን ጨርሰናል። ቀረ የምትለው ነገር ካለ የምታመሰግነው?
ቀረ የምለው ነገር የለም። እውነት ለመናገር ስለሰጠኝ ጊዜ በአጠቃላይ አብሮ ስላሉ ወዳጆችን ጭምር እጅግ አድርጌ አመሰግናለሁ። ያክብርልኝ። በተረፈ ለሀገራችን ሁሉ ሰላም እመኛለሁ። እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ ጌችዬ። በጣም thank you።
በጣም አመሰግናለሁ ወዳጄ። እኔም በጣም ነው አመሰግናለሁ።
እንግዲህ ውድ ተመልካቾቻችን የዛሬው ጨዋታችን ይህን ይመስል ነበር። በሚቀጥለው አዲስ እንግዳ ይዘን እስክንመጣ ቸርን ሰንብት።